ችግራቸውን መፍታት ነበረባቸው፣ ግን አልሆነም። ጭራሽ ሀገር አቋርጦ እስከ መሄድ ድረስ ደረሳችሁ። ለምን መሰላችሁ? ነገርን በተከታተልነው ቁጥር በቃ አላደል እየሰፋ ነው የሚሄደው። ሰውን እያስገባን ነገር እያሰፋን እየሄድን ምንድን ነው? ለምን እንዴ አይበቃም? ለምን መሰለሽ ሩቴም ቆም ብለሽ ማስተዋል አለብሽ። ቀኖችሽን ጨርሰሻል፣ ልትወልጂ ነው። የሆድሽን ልጅ እግዚአብሔር በጀርባሽ ያሳቅፍሽ። እንደዛ መሆን ሲገባው ለጽጹም ጥሩ አይደለም። ከዚህ በፊት ደጋግሜ ተናግሬ እንዲገባ ማለት ነው ከቤተሰብ ጋር ሲሆንም ለምን ብትሉ እንዴት አይሆንም። ተጣልታችሁ መታችሁ አንቺም እዚህ ሰላም አታገኝማ። እዚህ መተሽ ማርክ ያለው እኮ ትክክል ነው። ማርክ ያለውን ካስተዋልሽ ሩትዬ አንቺም መተሽ እሱ ይሄ
አንቺም አሁን እንደው ሰው ነኝ ብለሽ ከማዳም ቅመሞች እኩል ታወሪያለሽ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ በመላው ዓለም ላይ ለምትገኙ ውድ ሀገሬ ልጆች ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ ይድረስ ይሄ ቪዲዮ ለነ አብርሽ ለነ ሜላት ማለት ነው። ሜላት እንግዲህ ዛሬ የሰጠችው መልስ በጣም ገራሚ ሰው ነሽ፣ በጣም ገራሚ፣ በጣም አስመሳይ ሰው ነሽ። እኔ ሜላት አሁንም እናገርሻለሁኝ። ምክንያቱም አስመሳይነትሽን አንዳንድ ሰዎች እኔ ስናገር ተይ ተይ ዜዶ ትሉኛላችሁ በ live ላይ ማለት ነው። እኔ እኮ ይችን ሴትዮ በጣም ልቅም አድርጌ እኮ ነው ማውቃት። እንደው ሜላት የምትባይ ሴትዮ ማለት ነው። አንቺ አሁን የማዳም ቅመሞች እንደዚህ ብላችሁ እንደዚህ ብላችሁ እንደዚህ፣ ማንም ሰው የማዳም ቅመም ሳይሆን የእናቱ ቅመም ነው። ይሄንን እወቂ። ቅመም ማለት ለነማዳሞች ምግብ የሚሰራበት ነው። ይሄንን እወቂ ማለት ነው። ሲቀጥል ሩታ እንደዛ በ social media ስትረገጥ፣ ስትሰደብ፣ ስትዘቀዘቅ በቲክቶኩ ሞታለ እናቷ ሞታለች፣ አባቷ ሞታለች ተብሎ ሲዘቀዘቁ አንቺ የት ነበርሽ? እንደው አሁን አንቺ YouTuber ነሽ፣ አንቺ አሁን እህት ነሽ። እውነት እኔ አንቺ የሩታ ከሆንሽ ቱ ደግሞ ምን ልታረግ ነው ቡታጅራ የምትመጣው የምትዩ? ሲጀመር ሩታ ብትመጣም ነገሩን አንቺ ምን አንቀሽ ነው ምገሊያት? እርግጠኛ ነኝ። ምክንያቱም ሰው ስላልሆንሽ፣ ሰው ስላልሆንሽ። ሩታ ደግሞ እኮ አብርሃም ቢሄድ ይመለሳል። ምንድን ነው ራስሽ ትዳርሽን አስተካክለሽ መኖር ነው እንጂ የመጨረሻ እህቴ ስትያት አልነበረ? ደግሞ ምን ትመስላለች? ምን ጸጉሯን ደግሞ እንደትና እንዴት አድርጋ ነው እንደ 7 ዓመት ህጻን ልጅ አድርጋ ነው ያሰረችው። ወይኔና ይሄ ፋሽን አሁንማ ገና ነው እንዴ? ገና ነው እንዴ ፋሽኑ? እሷማ ሸቀላ ነው የያዘችው። ሩታ ሲጀመር ቤተሰብ የላትም፣ ምስኪን ናት። ይቺ የሩቅ አክስቷ ናት። እኔ ነው የምታሳዝነኝ ለዛ ነው ብላለች። በነገራችን ላይ ልክ እንደሱ አሽቃባጮች ዛሬ comment ስር እየሄዱ አዎ ሜላትዬ ትክክል ነሽ፣ እዛም ትክክል እነ ትክክሎች እንዴት ናችሁ? ሲቀጥል ማለት ነው የሩታ አድናቂዎችን የምትነኩ ሰዎች፣ የሩታ አድናቂዎች እኮ በጣም ነብሮች እኮ ናቸው። ነብሮች፣ የማያስነኩ ወታደሮች። እኔ እውነት የሩታ አድናቂዎች አለማመስገን እናንተ ንፉግነት ነው። ጀግናዎች እኮ ናቸው፣ መልካሞች፣ ለሰው ክፉ የማያስቡ። እናንተ አላችሁ ስንት ቅንቅናሞች አላችሁ፣ እናውቃችኋለን እኮ ስማችሁን እዚህ ጋር መጥራትም ብዙም ስለማትመጥኑ እንጂ ማለት ነው እ ሩታ ስንት ወር ሙሉ ነፍሰ ጡሯ ስትረገጥ እኮ ከጎኗ የሆኑት እህቶቻችን የስደት እህቶቻችን ናቸው። አንቺ ቡታጅራ ላይ ሆነሽ ሌላው እኮ እህቱ ወንድሙ ሲነካ እኮ ዘራፍ ብሎ ይነሳል። አንቺ አንድ ቀን እንኳን ያልመለሽ ዛሬ ሁሉም ነገር ሊስተካከል ሊታረቁ ሲሉ አንቺ ምን ብለሽ መጣሽ? ሩታ እኮ ቡታጅራ መንጣት የለብሽም ቤትሽን ጥለሽ። ማርኬ ትክክል ነህ። አሁን አንቺ እህት ነሽ፣ እንኳን እህት አይደለሽም ጎረቤት አይደለሽም። ልንገርሽ እንኳን እህት ልትሆኚ ጎረቤትም አይደለሽም አንቺ ልንገርሽ። እኔ በጣም ገራሚ ሰው እኮ ነሽ ሜላት። ይድረሳት ቪዲዮ። ለምንድን ነው ግን በማስመሰል የምትኖሪው? ለራስሽ ቪዲዮ ሲል ነው እንጂ ለሩታ አዝነሽ መሰለሽ እንደ ዛሬ ቪዲዮ የሰራሽላት? ስንት ስትሆን እህትማ ያለው እህቴ ምን ሆንሽ፣ ወንድምማ ያለው ወንድሜ ምን ሆንክ ብለው ከጎን ይቆማል። እንዳንቺ አይነት እህት እኔ ከሚኖረኝ ብቸኝነቴን እመርጣለሁ። ብቸኝነቴን መወለድ ቋንቋ ነው። ከአንዳንቺ አይነት እህት ባዳ ይሻላል። ሀቂቃ ልንገርሽ። ደግሞ እህት ነኝ ብለሽ አለማፈርሽ ደግሞ ስትመጪ አለማፈርሽ ስንት ሩታ ስትሆን ስትሰቃይ ከአዲስ አበባ ቡታጅራ ከቡታጅራ አዲስ አበባ እኮ ያልገባሽ ነች። ታሪክ ማንሰማ መሰለሽ እንዴ? የማዳም ቅመሞች ትደውይልኝ ነበር አንድ ሊያብሶ ምናምን የምትዩ ማን ለማስጠቃት ነው? ቅመሞቹ እየደወሉ በካርድ እኔ ጋ ይደውላሉ ብለሽ ስማቸውን ልታጸፊ። በፍጹም እነሱ እንደዚህ የሚያደርጉ ልጆች አይደሉም። አንዷም እናውቃለን ከጅቡቲ ምን ተይ ተይ ሂጂ አዲስ አበባ ጠይቂያት። ሜላት ተይ አታናግሪኝ፣ ቁስል አትንኪ ማለት ነው።
አንዳንድ ሰዎች ማለት የቡታጅራ አንዳንድ ሰዎች በጣም ትገርሙኛላችሁ። እህቶቻችን ተጨንቀው እንደው ሩታዬ ምን ደረሰኝ ምናምን ሲሏችሁ እንኳን ከ20 ሺህ ከ30 ሺህ ብር በላይ ካልሆነ እኛ አዲስ አበባ አንገባም የምትሉ እኮ ናችሁ። ምን ነው ንገሩኝ አላችሁ። ምን ነው ንገሩኝ ዝም ሲሏችሁ ማለት ነው። ለ audience እንኳን ክብር የሌላችሁ በስንት ቀንሽ ደግሞ አርፈን ነበር ደግሞ መጣሽ። ንገሩ ይባይ እነግርሻለን ገና ማለት ነው። ይሄማ በጣም simple ነው። እኔ ስለደከመኝ ነው እንጂ እንደው አይቼ ቪዲዮሽን አላሳልፍም ብዬ እንጂ ማለት ነው። በጣም ገራሚ ሰው ነሽ፣ ገራሚ። ከአብርሃም ጋር ብትጣይ፣ ኧረ እባክሽ ሴት ናት እኮ ምንም ቢሆን ይሰማታል። እህት ያላልሻትን ደግሞ ዛሬ የምትመጪው በዛ ላይ ደግሞ አብርሃምና ሄርሜላ አንድ አይነት ልብስ ለብሰው መጡ። ወይ ጉድ! ይሄ ልብስ ግን ከየት ነው የመጣው ደግሞ እንዴ? ምን ነው የአረብ ሀገርን እንትኖች መሰለኝ፣ የኢማራትን መንግስት መሰላ። ወይኔ እናቴ! እንዴ ስጦታ ገዝቶላት ነው እንዴ? ስጦታ ትናንትና እንዳልኩም አመረ ስጦታ ለእሷም ለአንተ match የሚያደርግ ገዛችሁ። በጣም ገራሚ ሰውን አብርሃም ራሱ እኮ በጣም ነገሩን አንተ ብታረግ እኮ ሊገርመን አይችልም። ምንም አይገርመንም። ወንድ ልጅ ና እንዴ! እንኳን አንተ ወንድ ልጅ ምን ባዳ ነው ባዳ ነህ አንተ አሁን እንዴ። ሜላት አታይም እንዴ የምታረገው? ሜላት አደባባይ ላይ እኮ ነው ሩታን የምታሳጣት። ባለፈው ወንድሞቻችን አይደሉም ብላ ሩታን ስታስረግጥ ከረመች። ዛሬ ደግሞ ይሄው እናንተ ከአብርሃም በላይ ወይም ከኛ በላይ አታስቡም ብላ መለሰች። ያስባሉ እንጂ የስደት እህቶቻችን like፣ share፣ copy link የሚያደርጉት የስደት እህቶቻችን እኮ ናቸው ለሩታ። አንቺ ነሽ እንጂ አንቺማ ለእህትሽ share እንኳን የማታደርጊ ሰው እኮ ነሽ። እህትሽን አንድ ቀን ሰዓት መውለጃዋ ሰዓት ደርሷል፣ መውለጃዋ ሰዓት ደርሷል ብለሽ ሚዲያ ሰጥ ከምትመጪ ገብሱን የገብስ ገንፎውን ምናምን አጥሚት እህሉን ማዘጋጀት ነው ያለብሽ። እዚህ የምትቀባጥር እኛ አጥሚት እንድንሰራ ነው ኢትዮጵያ መተን ወይስ ምን ለማለት ፈልገሽ ነው የምታወሪው? እውልኝ ስሙልኝ፣ በጣም ነው የሚደብረው። አንድ ሰው እንዴት private ኡ እንዴት public ያወጣዋል? ሜላት እኮ አሁን በአንቺ ቤት ተናግረሽ ሞተሻል። ቤተሰብዬ ይቅርታ አድርጉልኝና ሜላት በጣም ስህተተኛ ናት። እስከ ዛሬ ዝም ብላ እህቶቻችን ሲሰዳደቡ ድራማ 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 መሆኑ ስታቂ ታዲያ አንቺ ለምን ዝም አልሽ? ለምን ዝም አልሽ ማለት ነው። አጨብጫቢ አታጨብጭቢ ሜላት ማለት ነው። አታጨብጭቢ። እና ለሩታ አበባ ሰጥቷታል ተቀብሏታል ለምትሉ ደግሞ ሩታ አልተቀበለችውም። እንደዚህ አበባ ይዛ ቅንብር ተቀነባብሮ ነው ማለት ነው ቤተሰብዬ ማለት ነው። ሩታ ኤርፖርት ዜዶ ተቀብለዋለች ምናምን ለምትሉ አልተቀበለችውም። ለራሷ እያቃታት እንዴት ነው የምትቀበለው እሱን ማለት ነው። ሲጀመር መቼ ይቅርታ ተባባሉና ነው። በዛ ላይ ሜላታት ሄዳ የተቀበለችው አይተናል። ቪዲዮ ተቀርጾ አይደለ እንዴ? እና በጣም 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 አስነዋሪ ነገር። ራስሽን ደበቅ አድርጊ ሜላት። ለማንኛውም ለጥቅም ስትይ እንጂ ለሩታ ብለሽ አይደለም። እህትነቱ አሳስቦሽ ነው የመጣሽ። ወይኔ ካልዳኔ ሙት ማለት ነው። አይ እንደው እንዳንቺ አይነት እህት ከምትኖረኝ ብቸኝነት my love you ዴ ምን አይነት ባለጌ ሰው ነሽ ግን በእናትሽ።